ተመልሰናል ውድ ተመልካቾቻችን። እንግዲህ በዩቲዩብ ብቻ ሳይሆን በተለያዩ የ social media platform ኦችም አለን ማለት ነው። በኢንስታግራም፣ በቲክቶክ፣ በፌስቡክ እየገባችሁ ቻናላችንን follow ማድረግ ትችላላችሁ። እንዲሁም ደግሞ ብዙ የበረከት ስራዎችን የምንሰራበት፣ ወደ አንድ ገዳም ስንሄድ ልንሄድ ነው፣ ምን ይዘንላችሁ እንሂድ ወይ ደግሞ አብራችሁን ትሄዳላችሁ የምንልበት የዋትሳፕ group ም አለን። እንግዲህ description ላይ ያስቀምጠናል። በሱ እየገባችሁ join ማድረግ ትችላላችሁ ማለት ነው። ሳሪቲ፣ እንግዲህ ሳምንቱ እንዴት አለፈ?
ሳምንቱ እግዚአብሔር ይመስገን በጣም ጥሩ ነበር። ያው በስራ ነው የሚያልፈው ሳምንቱ፣ ያው ዜናዎችን በማዘጋጀት፣ ዝግጅቶችን በማዘጋጀት ነው። እንዲሁም ይሄኛውን ፕሮግራም ለተመልካቾቻችን ለማድረስ ስንለፋ ነው ያሳለፍነው።
መረጃዎችን ስንሰበስብ።
መረጃዎችን ስንሰበስብ እግዚአብሔር ይመስገን ጥሩ ነበር።
አዎ፣ በጣም ደስ ይላል። ያው ይሄንን ፕሮግራም ብቻ አይደለም፣ ዜናዎችን በየቀኑ ከሰኞ እስከ ዓርብ አሉን። ቅዳሜና እሁድም ደግሞ ፕሮግራሞች አሉ። ከዛ ባለፈ ደግሞ ከሰኞ እስከ እሁድ፣ እንግዲህ ከእሁድ እስከ እሁድ ማለት ይቻላል፣ ፕሮግራሞች ሳይቋረጡ ይተላለፋሉ። ወደፊትም ይሄ በስፋት ይቀጥላል ማለት ነው። እንግዲህ ወደ ዛሬው ምን አዲስ ወደ ፕሮግራማችን እንሄዳለን። እስቲ በዚህ ሳምንት የተከሰቱ አበይት ጉዳዮች ምን አሉ በአንቺ በኩል?
በአቃቂ ቃሊቲ ደብረ ስብሐት ቅድስት ሥላሴ ቤተክርስቲያን አንድ ወጣት ተገድሏል ማለት ነው። ያው እንግዲህ መገደል እየቀጠልን ነው። ገዳዮቹም መግደል እየቀጠሉ ነው። የተፈጠረው ይሄ በቦታ ነው። ፕሮቴስታንቶች ቤተክርስቲያን ውስጥ መጥተው church እንሰራለን በሚል ግጭት ወጣቶች ተጣልተው ዘመድኩን አማረ በህይወቱ አልፏል ማለት ነው። በጣም አሳዛኝ ነው። ወጣቱ ሞቷል። ይሄም የሞተበት ምክንያት እንግዲህ ከቤተ ክርስቲያን ቅርብ ርቀት ላይ church እንሰራለን በሚሉ በፕሮቴስታንት አማኞች ነው ብጥብጡ የተነሳው። ከዛ በፊት እንግዲህ እንዳገኘነው መረጃ ፕሮቴስታንቶቹ መንግስት የኛ ነው፣ ጌታን ተቀበሉ እያሉ በዛ አካባቢ ይረብሹ ነበር። ወጣቶችም ያው ኦርቶዶክሶች ከውስጥ ነው ስሜታችን ከውስጥ ስለሆነ ቦታችን እንዲደፈር አላደረጉም። ቦታችን እንዲደፈር ባለማድረጉ ብቻ ያ ወጣት ሞቷል። እንግዲህ ምንም እንዴት እንደሞተ ያለውን መረጃ ምንም አልሰጡንም። ማለት መረጃ መደበቅ ወይ አለመስጠት አዲስ ነገር አይደለም፣ እየተለመደ መጥቷል እና ገዳዮቹም እነማን እንደሆኑ አልታወቁም ይመስለኛል። አሁን አሁን ላይ ቢታወቁ ሁላ ወደ ሚዲያ የሚቀርቡ የሚነገሩ አይመስለንም። ምክንያቱም ይሄ ሶስተኛ ሰማዕት ነው ሲሞት በቤተ ክርስቲያናችን ማለት ነው እና በጣም አሳዛኝ ነው።
ምናልባት በቅርብ ጊዜ እንጂ ቤተክርስቲያን ብዙ
በቅርብ ጊዜ፣ አዎ፣ በቅርብ ጊዜ በዚህ በቦታ በይዞታ 24 ላይ ወይ ብላ ላይ በይዞታ ምክንያት ኦርቶዶክሶች መሞት ከጀመሩ ከቅርብ ጊዜ እንግዲህ የሶስተኛ አራተኛ ወጣት ነው ማለት ነው። እኛም ዝም ብለናል። አንድ ሰሞን አንድ ስህተት አለ እኛ ጋር ራሱ ማለት ነው። አንድ ወጣት ሞተ ወይ አንድ ቤተክርስቲያን ተደፈረች እንልና ሳምንት ነው፣ ለሳምንት social media ላይ በተለያዩ ቦታ ላይ እንላለን። ከሳምንት በኋላ ግን ያ ነገር የት ደረሰ፣ ማን ነው ገዳዩ፣ ምን ደረጃ ነው ያለውን የሚለውን ሁላችንም እንረሳዋለን፣ ከኔው ጭምር ማለት ነው። ይሄ መሆን የለበትም። ስሜታዊ መሆን የለብንም። ምክንያቱም አንድ ኦርቶዶክስ ወጣት ከምናጣ አንድ ቤተክርስቲያን አጥተን ቤተክርስቲያኑ ከእንደገና ቢሰራ ይሻላል። ምክንያቱም ህንጻ ስላሴ አንዴ ካጣነው አጣነው ነው እና አሁን የወጣቶች ኃይል ያስፈልገናል። በጣም ወጣቶችን እያጣን ነው በቦታ ምክንያት። ይሄ ለምንድን ነው ሲደጋገም? አንድ ሲሆን ዝም ልትል ትችላለህ፣ ሁለት ሲሆን ዝም ልትል ትችላለህ። ግን ሲደጋገም እኮ ለምን ብለን መጠየቅ አለብን። እኛ ሳይሆን ቅዱስ ሲኖዶስ ከላይ ያሉት አካላቶቹ ራሱ ለምንድን ነው እየተደጋገመ ያለው ማለት አለባቸው ማለት ነው። እና በዚሁ አጋጣሚ ብፁዕ አቡነ መልከ ጼዴቅ ቦታው ድረስ በመሄድ የሟቹን ቤተሰቦች አጽናንተዋል እና እዛ ላይ ያስተላለፉት መልእክት በጣም ደስ የሚል ነው። ግልፍተኛ አንሁን፣ ስሜታዊ አንሁን፣ እንረጋጋ ብለዋል እና ሊያሳስቱን የመጡትን መንገድ አንክፈትላቸው ነው። አሁን ጌታን ተቀበሉ መንግስት የኛ ነው ራሱ ማሳሳቻ መንገዶች ናቸው እና የአንድ ሰሞን ወሬ ብቻ ነው የምናደርገው። ህይወት ማለፍ ቀላል ነገር አይደለም። የቤተ ክርስቲያናችንንም ክብር እያጣን ገዳዮቹ ምን ያመጣሉ? በቃ አንድ ሰሞን ያወራሉ በፌስቡክ፣ አንድ ሰሞን ይናገራሉ፣ ከዛ በኋላ ያቆማሉ ይላሉ። እና እዚህ ላይ ደግሞ ትልቅ ነጥብ ማስቀመጥ የምፈልገው ሚዲያ፣ የኦርቶዶክስ ተዋሕዶ ሚዲያ ምን እየሰራ ነው? አንድ ኦርቶዶክስ ሞተ ማለት ከ100 በጎች አንድ በግ ወጣ ማለት በጣም ከባድ ነው። ኢየሱስ ክርስቶስ እንኳን እኮ ለአንድ በግ ብሎ ነው የመጣው። ይሄን ግን መረዳት አቅቷቸዋል። የለም ይሄን ካልፖሰቱ፣ ይሄን መረጃ ካላወጡ ታዲያ ኦርቶዶክስ እኮ በደስታ ጊዜ ብዙ አጃቢ አላት። በጣም ብዙ ዓለማዊም እኮ አጃቢዋ ነው የሚሆነው። ግን በሀዘን ጊዜ የራሳችን ሚዲያ እንኳን ሊኖረን አልቻለም። በቃ ለምንድን ነው የማይወጣው? የእሱ ሞት የኛ ሞት ነው ብለን ለምንድን ነው እማንፈርደው እማንወጣው? ለምንድን ነው ኃይል የማይኖረን? እና ይመስለኛል እያገናዘብን አይደለም። በተለይ እኛ ዘግበነዋል፣ በዚህ አጋጣሚ በዜናም ዘግበነዋል። ግን ትልልቅ ሚዲያዎች ልክ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ሲመሰረት የነበሩ ሚዲያዎች ግን እስካሁን ድረስ ምንም ነገር አላሉ፣ ምንም ነገር አልተናገሩም። ቤተክርስቲያን ልጇን ነው ያጣችው። ቤተክርስቲያን ድንበሯ መደፈር የለበትም። ምክንያቱም ደግሞ እንደው እንደ ምሳሌ እንኳን ባቀርብ አንድ ትልቅ ሚዲያ፣ አንድ የኦርቶዶክስ ትልቅ ሚዲያ ላይ ሄደን እኛ እንቅረጽ ብንል አይፈቅዱልንም። ምክንያቱም ያ የራሳቸው ነው፣ መብታቸው ነው። እና ቤተክርስቲያን ከሚዲያ ታንሳለች? አታንስም በጭራሽ ማለት ነው። እና ቤተክርስቲያናችን ሲደፈር የኛም ነው ብለን እንዳልኩ ነው። በዓል ሲሆን ዓለማዊም እንኳን አደረሳችሁ ይላል፣ ደስታ ሲኖር እንኳን አደረሳችሁ፣ ግን ሀዘን ነው። ሀዘን ላይ እኛ ራሳችን ካልተረዳዳን፣ የእኛን ገመና ራሳችን ካላወጣን ማንም ሊያወጣልን አይችልም። እና ይሄ በጣም አበይት ክስተት ነው።
በጣም ምናልባት እዚህ ጋር ነገሮች ጨምር ለማድረግ ያክል በቤተክርስቲያንም ሆነ እንደ ሀገሪቱ ሕግም ደግሞ ምን አለ፣ በቅርብ ርቀት ላይ 500 ሜትር ይመስለኛል፣ 500 ሜትር እንደዛ ከዛ በላይ ነው እንግዲህ የተለያዩ ሃይማኖት ተቋማት ጎን ለጎን ሊሰሩ የሚገቡ። ከዚህ በፊት የአፍሪካ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን ወይ ደግሞ በከርቸሌ ሚካኤል ተብሎ የሚታወቀው እንደዚህ አይነት ጥያቄዎች ነበሩ እስካሁን ያልተፈቱና እንደዚያ ነገር ትንሽ ህዝቡን ወደ ስሜት ምንም ወደ ስሜት የሚገፋፉ ናቸውና በዚህ ላይ የተነሳ ነበር ይሄም ነገር የተፈጠረ። ከዛ በኋላ የምስራቅ ሸዋ ሀገረ ስብከት ብፁዕ አቡነ ጎርጎርዮስም ተገኝቶ ነበር። በቦታው ላይ ተገኝተው እንግዲህ ቤተሰቡን አጽናንተዋል። የተለያዩ አባቶች፣ የደብሮች አስተዳዳሪ ተገኝተው አጽናንተዋል ማለት ነው። ስለዚህ እንደዚህ አንዳንድ ጊዜም ከኛ ምንድን ነው ነገሮችን በብልሃትና በብልጠት ማለፍም የሚገባን ይመስለኛል። እና አሁን 22 24 ላይ የሞቱ ልጆች ነበሩ። ከዛ ወይበላ ላይ የሞቱ ነበሩ። አሁን የተደገመ ነገም ሊቀጥል ይችላል። ምናልባት ሚዲያ ያላወቀው በየክፍለ ሀገሩ ደግሞ በጣም ብዙ አለና እንደዚያ ነገሮችን አንዳንዴ እኛም በብልጠት የምናልፋቸውን ነገሮች ደግሞ እንትን ብንል ቆም ብለን ብናስብ እላለሁ። አንዳንድ ጊዜ እኛ ጋም ያሉ ክፍተቶችም ስለሚኖሩ ማለት ነው። እና እነዚህ ነገሮች በዚህ መንገድ ብናልፍ በጣም የሚያሳዝን ነው። ቅድም ብለሽዋል። ቤተክርስቲያን ድጋሚ ይሰራል። የሰው ነፍስ ከጠፋ በኋላ ድጋሚ አይመለስም እና ልክ ከተገደለ በኋላ እንግዲህ ይህንን ያደረገውን መንግስትም እርምጃ ወስድበታለሁ፣ ምርመራ አደርጋለሁ ይላል። እንግዲህ ወይብላ ይኸው ተረስቷል። የቅርብ ጊዜ ትውስታችን ነውና እንደዚህ አይነት ነገሮችን እኛም ቆም ብለን ልናስብ ይገባል ማለት ነው። ሌላው እንግዲህ በዚህ ሳምንት ያው ቤተክርስቲያን የሀዘን ሳምንት ነው ማለት እንችላለን። በጣም የቤተክርስቲያን ዩኒቨርሲቲ በሚባል ደረጃ ባህር ዳር ሰላም አርጊው ቅድስት ማርያም ቤተክርስቲያን የአብነት ትምህርት ቤት አለ። ከ200 በላይ የሚሆን አብነት ትምህርት ቤት ነው። ከ2000 እስከ 3000 የሚደርሱ ተማሪዎች የሚማሩበት ነው። ብዙ ቦታ ላይ ብዙ ደብሮች ላይ ለሀገሪቱ በጣም የተረፉ የቅኔ ሊቃውንት፣ የድጓ፣ የአቋቋም፣ የመጽሐፍ የብዙ ባለሙያዎች መምህራን የሚወጡበት ደብር ነው። ብዙዎቹን ያፈራ ቦታ ነው። ያ ቦታ እንግዲህ ምንም ነገር ሳይቀር ሙሉ በሙሉ በእሳት ወድሟል። ይሄ በጣም እጅግ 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 የሚያሳዝን ነገር ነው። ምናልባት መቃጠሉን እንደሌላ የሆነ የገበያ ማዕከል ተቃጠለ ምናምን በብር የሚተካ ነገር ተቃጠለ ሲባል እንሰማለን። ይሄ ከዛም ባለፈ ነገር ነው። ይህንን የአብነት ትምህርት ቤት ለመገንባት በአሁን ሰዓት ላይ ምን ያህል ከባድ እንደሆነ ታውቂያለሽ እና በጣም እጅግ የሚያሳዝን ነው። ለዛም ነው ብፁዕ አቡነ አብርሃም የባህር ዳር አካባቢና ሀገረ ስብከት ሊቀ ጳጳስ እንግዲህ በጣም ሀዘኔታቸውን ገልጸዋል። በጣም የእሳቸውን መግለጫቸው ላይ ሲታይ ፊታቸው ላይ ራሱ የሚነበበው ሀዘን ይሄንን ነገር ይገልጻልና ቤተክርስቲያንም አዝናለች። እንግዲህ ቅዱስ ሲኖዶስም ለመጀመሪያ ድጋፍ የሚሆን ወደ 1 ሚሊዮን ብር አካባቢ ሰጥቷል ማለት ነው። ይሄ በዚህ የሚቆም አይደለም። የመርጃ አካውንቶች ተከፍቷል። የተለያዩ ባንክ አካውንቶች እኛም ከስር እናስቀምጥላችኋለን። በዛው በሀገረ ስብከቱ የተከፈተ የባንክ አካውንት ነው። እዛ ላይ መሳተፍ ይቻላል ማለት ነው። ግዴታችን ነው። አሁን ላይ ብዙዎቻችን ምናልባት ስለሚቆም ህንፃ ይሆናል የምንጨነቀው። አንዳንዴ ምጽዋት አውጡ፣ ይሄም ቤተክርስቲያን አሰሩ ምናምን፣ ሰው ከተማረና ካወቀ ራሱ ይሰጣል። ያንን ለማድረግ ግን የሚረዱ እንደዚህ አይነት የአብነት ትምህርት ቤቶች ናቸው። የአብነት ትምህርት ቤቶች አሁን ላይ በጣም ታውቂያለሽ ክፍተት አለ። ምናልባት የደብረ ዕንቁ ልደታ ቤተክርስቲያን የሚያሰበው እዚህ መሀል አዲስ አበባ ላይ እንግዲህ የመስቀሉ ፕሮጀክት ያካተተው ትልቁ ነገር የአብነት ትምህርት ቤት ነው። የአብነት ትምህርት ቤት እንደ ቀልድ የሚነሳ ነገር አይደለም። የምናያቸው ትላልቅ አገልጋዮች፣ የምናያቸው ሊቃውንቶች የወጡት ከነዚህ ነውና አሁን ያ ነገር ትንሽ እየተገደበ ይመስለኛል። ስለዚህ ይሄንን ነገር መደገፍ የሁላችን ነው። ይሄ በጣም ትልቅ ሀዘን ነው። አንድ ዩኒቨርሲቲ ሙሉ በሙሉ እንደወደመ ነው የሚቆጠረው። መጽሐፍቶች ተቃጥለዋል። አብነት ተማሪዎቹ የሚገለገሉባቸው እንደገና ተበትነዋል ማለት እንችላለን እና እዛው አካባቢ ያሉ ሰዎች በማስጠጋት በማሳደር እየተባበሩ ነው ያሉት። በተለያየ social media ላይም እንግዲህ ባህር ዳር አካባቢ ያሉ ትላልቅ ሆቴሎች፣ ትላልቅ እንግዳ ማረፊያዎች እነዚህ ልጆች ለጊዜያዊም ቢሆን መጠለያ እንዲሰጧቸው እየተደረገ ነው ያለው። ይሄ በጣም በጣም ትልቅ ትልቅ መበረታታት ያለበት ጉዳይ ነው። ምናልባት እኛም ቦታው ድረስ ሄደን በቅርቡ ሰፊ ፕሮግራሞችን እንሰራለን። የኢቲአርቲ ሚዲያ ቤተሰቦችን በዚህ ፕሮግራም ላይ እንዲሳተፉ ጥሪያችን እናስተላልፋለን። ይሄ በጣም ትልቅ ጉዳይ ነበር። ሌላው እንግዲህ ያው ሚያዝያ 2 የታሰበው ለመስቀሉ ሮጣለሁ ፕሮግራም ነበር። እሱም እንግዲህ ያው ምናልባት ፕሮግራም አዘጋጆቹም ብዙ ሰው እንዲሳተፍበት ደግሞ የተሻለ ቲሸርትም በጣም ሽያጭ እየተሸጠ ስለሆነ አላማውም ለመስቀሉ ፕሮጀክት ገቢ ማሰባሰብ ስለሆነ ወደፊት ይሄ ፕሮግራም እንደሚደረግና ትንሽ የተራዘመ ነገር ስላለ አስተዋውቀዋል ማለት ነው። ተራዝሟል ማለት ነው። ዛሬ አልተካሄደም። እንግዲህ ውስጡ ያልተካሄደበት ምክንያት እኛም በዝርዝር በኋላ ላይ ሌላ ጊዜ የምናቀርበው ይሆናል። ምናልባት ይሄ ነው በዚህ ሳምንት የነበረው አበይት ጉዳዮች ይሄን ይመስሉ ነበር ማለት ነው። ምናልባት በመጨረሻ የምትይው ነገር ካለ ወደ አንቺ ልምጣ።
እዚህ የሩጫው ፕሮግራም ላይ ማለት ነው በጣም በጣም በሰፊው ሰው ተዘጋጅቶ ነበር። ዛሬ ለዛሬው ማለት ነው ሰው በቃ ወኔው መጥቷል። ኦርቶዶክስ እንሰራለን፣ እንወጣለን፣ የኦርቶዶክስ ልጆች ነን ብሎ ተነስቶ ነበር። ግን በምን ምክንያት እንደሆነ ያው ተናግረኳል አናቅም ለአሁን እና ሩጫው ተቋርጧል እና አሁን ላይ በጣም
እንትን መከልከል መቋረጥ ሳይሆን አዘጋጆቹ እንደሚሉት ወደፊት እንግዲህ በሰፊው የተለያዩ ሰዎችም ተሳትፎበት በጣም በሰፊው አሁን ካየሽ እኛ ፕሮግራም ከሰራ ራሱ ከውጭ እየደወሉ ቲሸርቱ እናንተ ጋር አለ ወይ የሚሉ ብዙ ናቸውና ከውጭም ጭምር እንዲሳተፉበት ትንሽ ገፋ ማድረግ ተፈልጓል። ውስጡ ሌላ ነገር አይኑረው አይኑረው በኋላ ላይ የምናውቅ ይሆናል። እኛም መረጃ ማስረጃ ይዘን በኋላ ላይ ፕሮግራም የምንሰራበት ይህንን ካዘጋጁት ኮሚቴዎች ጋርም እዚህ ስቱዲዮ ጋብዘናቸው የምናወራ ይሆናል እና
ግን በጣም በስፋት ቲሸርቱ ተሽጧል።
በጣም
አዎ፣ በየቦታው ስታየው ራሱ ሰው ቲሸርቱን ለብሶ ደስ ይላል። በቃ ያ ፕሮግራም ባይካሄድ እንኳን ደስ የሚል ድባብ አለው። ሰው አላማው ገብቶታል።
ደግሞ አላማውም በነገራችን ላይ የደብረ ዕንቁ ኮሚቴዎች አላማቸው የዚህን የመስቀል ፕሮጀክት ለምዕመኑ ማሳወቅ ነው። በደንብ ሰርቷል። ይሄ በደንብ ታውቋል። ከቲሸርት ሽያጭ የሚገኘው ደግሞ ለመስቀሉ የሚውል ነው። የመስቀሉ ፕሮጀክት በነገራችን ላይ ቆሟል። መንግስት አስቁሞታል። እሱንም ምናልባት አሁን እየጠየቁ ነው። ወደፊት የሚቀጥል ይሆናል። ምክንያቱም ቤተክርስቲያን ይዞታ ውስጥ ነው የተሰራ ያለው። 40 ሜትር መንገድ ለአዲስ ቤተ መንግስት በሚሰራው ያልፋል በሚል እንትን የቆመውና እሱንም ወደፊት እንግዲህ ፕሮግራም የምንሰራበት ይሆናል ማለት ነው።
ግን ያው እንሰራዋለን።
እንሰራዋለን። እንግዲህ ይሄን ይመስላል የሳምንቱ አበይት ጉዳዮች። ምን አዲስ ይሄን ይመስላል። ዘማሪ ዲያቆን ቀዳሚ ጸጋ ባለፈው ሳምንት ስቱዲዮ ጋብዘነው ነበር። እዚህ ስቱዲዮአችን ጋብዘነው በጣም ደስ የሚል ጡመ ዜማዎችን ደስ የሚል ዝማሬዎችን አሰምቶን ነበር። ቅዳሜ ዕለታ የእሱም ምርቃት ነበር። ሲዲውን ደስ በሚል ሁኔታ በማህደረ ስብሐት ቅድስት ልደታ ቤተክርስቲያን ሜክሲኮ አስመርቋል።